በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የአባታችንን አቡነ አረጋዊን የሕይወት ታሪክ እንጀምራለን። የጻድቁ አባታችን የአቡነ አረጋዊ የሕይወት ታሪክ ክፍል 1። የመስከረም ወር። ሰማይና ምድርን በውስጧም ያለውን ሁሉ በአንድ ቃል የፈጠረ፣ በቃሉ ባህርን የሚያደርቃት የየብስን ምድር የሚያረጥባት፣ ከላይ በኪሩቤል ላይ ተቀምጦ የባህርን ጥልቀት የሚያይ የሚመረምር፣ ሰማይን በእዋህ ላይ የዘረጋ፣ አዳራሹን በውሃ የታታ፣ ሰረገላው ደመና ያደረገ፣ በንፋስ ክንፍ የሚሄድ፣ ከመላእክት ሁሉ አእምሮ የተሰወረ፣ ባህሪውን መርምሮ ለማወቅ የማይቻል፣ ለመለኮቱ ጥልቅ ወይም ቅድምና የሌለበት ታላቅ ብርሃናትን የፈጠረ፣ ፀሐይን በቃሉ ከዋክብትንና ጨረቃን ደግሞ በሌሊት ያሰለጠናቸው፣ በስም ሶስት በመለኮት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በመስከረም 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን አቡነ አረጋዊን የገናናነቱንና የትሩፋቱን ገድል በእግዚአብሔር ቸርነት እንጽፋለን፣ እናነባለን። የብፁዕ ወቅዱስ አባታችን አቡነ አረጋዊ ጸሎቱና በረከቱ ወዳጆቹ በምንሆን በእኛ በሕዝበ ክርስቲያን እንዲሁም በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ከብዙ ጊዜ በኋላ ሰባተኛ መምህር በሚሆን አባ ዮሐኒ ዘመን ቅዱስ ወብፁዕ አባታችን አቡነ አረጋዊ እግሩ የቆመባትን መሬት ወይም አፈር እየወሰዱ የሚማጸኑባትና ለመነኩሳት የመቃብራቸው ቦታ ትሆን ዘንድ ከገዳሙ በስተውጪ ከደቀ መዛሙርቶቹ ቤተ ክርስቲያን ሰሩ። ያችን ቦታ አባታችን በእሷ ላይ ብዙ ተአምራትን ያደረገባት፣ ድውይ የፈወሰባት፣ ቆፍሮ መሬቷን ተቀብቶ ማንኛውም በሽታ ከደዌ የዳነባት ቦታ ነች። ከዚህም በኋላ አባ ሞዓ ኢየሱስ የተባለ ወልደ አባ ዮሐኒ መጥቶ አባቴ ሆይ የመላእክት አስኬማ አቀናጀኝ አለው። በዚያን ጊዜ ልብሰ ምንኩስና ለበሰውና በዚያ ለመምህሩ እየታዘዘ ለብዙ ጊዜ ቆየ። ጽሕፈት መጽሐፍ ተማረ። ጸሎትና ዝምታን ወዳድ ሆነ። ማንም ሊደርስባት የማይችል በደል በመካከል ባለች ዋሻ ውስጥ በብሕትናው ተቀምጦ በዚያ ወንጌልን ጻፈ። ያም እስከ ዛሬ ድረስ አለ። ከዚያም ሐይቅ ወደምትባል ደሴት ተመልሶ ሄዶ በዚያ የብዙዎች መነኮሳት አባት ሆነ። ከጥቂት ጊዜ በኋላ አባ ኢየሱስ ሞዓ ዘንድ ቆብም ወይም አስኬማ ተቀብሎ ወደ ኢየሩሳሌም ይሄድ ዘንድ ልብሰ ሐራ ለብሶ ተክለ ሃይማኖት ወደ እሱ መጣ። ከዚያም አባ ዮሐኒ ካለበት ቅድስት ደብረ ዳሞ ደረሰ። አባ ዮሐኒም በፍቅር ተቀብሎ ሳመው። ለምን እንደመጣም ጠየቀው። የመጣበትንም ምክንያት ነገረው። እንዲህም ሲል የመጣሁት የመላእክት አስኬማ ወይም ቆብ ታቀናጀኝ ዘንድ ነው። ጌታችን መካነ መቃብር ከሚገኝበት ወደ ኢየሩሳሌም ለመሄድ እወዳለሁና አለው። አባ ዮሐኒም መሄድስ ትሄድ አይመስለኝም፣ በዚሁ የብዙዎች አባት ትሆናለህ እንጂ አለው። ነገር ግን መልካሙን ነገር ይገልጽል። እንዲሁ ሁሉ አባታችን ዘሚካኤል በኋላም አቡነ አረጋዊ የተባለው በገዳሙ ውስጥ እግዚአብሔርን ሲያገለግል በቆየ ጊዜ ሁሉ ለገዳሙ ቤተ ማህበር የሚላክበት ጊዜ አለ። ለመምህሩም ለቅዱስ አባ ቴዎድሮስም የሚላክበት ጊዜ አለ። በበጎ ስራ እየተገለጸ ብዙውን ነገር በመተውና በማገልገል በጾምና በጸሎት ጸና። የተማራቸውንና የሚያውቃቸውንም ወደ ጽድቅና ጎዳና የምትመራውንና መንፈሳዊ መመሪያዎችን ሁሉ ለወንድሞቹ ያስረዳ ነበር። እኒህም ወንድሞች መነኩሳት ከአባ ቴዎድሮስ ዘንድ ለ7 ዓመታት ያህል ተቀመጡ። በዚያ ጊዜ ግን ገሪማ የተባለ አባ ይስሐቅ ከእነሱ ጋር አልነበረም። ከዚህም በኋላ እነዚህ ወንድሞች ወደ አገራቸው ተመልሰው ይሄዱ ዘንድ ፈልገው አባታቸው አባ ቴዎድሮስንና አባ አርሴሪዮስን ስንብት ጠየቁ። በማኅበረ ገዳሙ የሚኖሩ ከተወደዱ ወንድሞቻቸው ጋርም ተሰነባበቱ። እነሱም በእግዚአብሔር የፍቅር አንድነት ሸኟቸው። ከትውልድ አገራቸውም ሮም ከደረሱም በኋላ ብዙ ድንቅ ድንቅ ተአምራትን እያደረጉ በቀኖናና በጾም በጸሎት በብዙ ትጋት በዚያች አገር ለጥቂት ጊዜ ተቀመጡ። አገራቸው ሮምም ከቅዱሳን አባቶቻቸው ዘንድም በተማሩት ትምህርት የቀናች ሃይማኖትን መለሱላቸው። ዳግመኛም በመምህር ሐዜብ ወይም ደቡብ ብሔር ኢትዮጵያ የሚኖሩ ሰዎች ደጋጎችና መታሰቢያዋን የሚያደርጉ ነገስታቶች ሃይማኖታቸው የቀና መሆናቸው ጌታችን ኢየሱስ ክርስቶስ ለእመቤታችን ለቅድስት ድንግል ማርያም አስራት ይሆናት ዘንድ በቃል ኪዳን እንደሰጣት በቅዱሳት መጻሕፍታቸው ተረዱ። ይህንን አባታችን አቡነ አረጋዊ የቀናች የሃይማኖትን ቃል ያለ ድካምና ያለ ስንፍና ለሁሉ ያስተምር ነበር። እሱ በመለኮት ጽዮን የጣፈጠውንና ይልቁንም የተማረውን ጥበብና እውቀት የሐሳብ ጥልቀት ያለው ከመሆኑ የተነሳ የነገራቸውን ቃላት ሁሉ የጣፈጡ ናቸው። ዓይኖቹ በትክክል ይመለከታሉ፣ ጆሮቹ ነቅተው ተግተው ይሰማሉ። ስለዚህም ሕዝቡ ሁሉ በሱ ቃል ለማመን በሱ ጎዳናም ለመመራት አጥብቆ ይፈልጋል። እሱ ከራሱ ይልቅ ለብዙዎች ያስባልና። በዚያን ጊዜ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ጌታችን አስራት አድርጎ በሰጣት በዚያች ሀገር ማለትም በኢትዮጵያ ፍቅር ልቡ ተነደፈ። ከዚህም በኋላ ማንም ሰው ሳያውቅና ሳያየው ከሁለቱ ደቀ መዝሙሮቹ ጋር በሌሊት ወጥቶ ሄደ። ቅዱስ ሚካኤልም እየመራውና በክንፉ ተሸክሞ በዘመኑ ባሉት ንጉሱና ጳጳሱ ካሉበት አክሱም ከተማ ፈጥኖ አደረሰው። ያለ መምህርና ያለ አስተማሪ ያመነች የዚች አገር እምነቷንና የሥነ ስርዓቷን ሁኔታ ተመለከተ። ከዚህም ጥቂት ቀን ከተቀመጠ በኋላ ፈጥኖ ወደ ሮም ሄደና በኢትዮጵያ በዓይኑ የተመለከተውን በጆሮውም የሰማውን ሁሉ በዚያ ላሉ ወንድሞቹ ነገራቸው። ወንድሞችም ከአንደበቱ ይህን ቃል በሰሙ ጊዜ ፈጽመው ተደሰቱ። እርስ በእርሳቸውም እኛም ወደዚያች አገር መሄድ አለብን ተባባሉ። የዚህ የቅዱሱን ልብ በክርስቶስ ኃይል ኖሮት የእሳት ወላፈን ተቃጥሏልና ወይም ተሟሙቋልና ያላቸውን የመገልገያ ዕቃ ይዘው ከታናናሻቸው ከካህናቶቻቸው ጋር ከነዋያ ቅዱሳትና ከመጻሕፍቶቻቸው ጋር እንዲሁም ከመሰል አጋሮቻቸው ጋር ሆነው ፈጥነው ወጥተው አንድነት መንገዳቸውን በሚያቀናት በአባታችን በዘሚካኤል መሪነት ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሱ። ንጉሱም ጳጳሱም እኒህ ቅዱሳን በተመለከቱ ጊዜ ፈጽመው ተደሰቱ። ስለ አመጣጣቸውም ሁኔታ በጣም አደነቁ። ይልቁንም ስለ ሃይማኖታቸው ወይም እጅግ አድርገው ወደዷቸው። የእነዚህም ቅዱሳት ያመጣጣቸው ወይም የመጡበት ዘመን ከኢትዮጵያ ነገስታት አብርሃና አጽብሃ ጀምሮ ስድስተኛ ንጉስ የነበረ የሰአልባ ልጅ አልአሜዳ በነገሰ በአምስተኛው ዓመት ላይ ነው። እኒህም ቅዱሳን በዚያ በመጡበት ዘመን በሮም ንጉስ ከሚገኘው ወንድማቸው ከይስሐቅ ዘንድ ላኩበት። የቅርብ ወንድማቸው ከመሆኑም በላይ እነሱ በጣም ይወዱት ነበርና የነገስታት ወገን እንደመሆናቸው መጠን አባታችን ዘሚካኤልም ለአባታችን ለይስሐቅ የእህት ልጅ ነው። መላእክቱም እንዲህ እንደደረሰው 7 ዓመት በሮም በነገሰ በኋላ መንግስቱን ትቶ በሌሊት ተነስቶ ወጣ። መልአኩም ቅዱስ ገብርኤልም ተገለጸለትና ብርሃናዊ በሆነ ክንፉ ተሸክሞ ቅዱሳን ወንድሞቹ ተሰብስበው ከሚገኙበት በእነሱም ከተማ ከቀኑ በ3 ሰዓት አደረሰው። ወንድሞቹም ባዩት ጊዜ ፈጽመው ተደሰቱ። አንገቱንም ለአንገት ተቃቅፈው ተሳስመው መሪ የሆነ የናፍቆት ለቅሶንም አለቀሱ፣ ተላቀሱ። ከዚህም በኋላ እነዚህ ወንድሞች አቤቱ በቸርነትህ ሁል ጊዜ ለምትሰበስበን ለጌትነትህ ምስጋና ለመንግስትህም ክብር ይገባል እያሉ በአንድነት እግዚአብሔርን አመሰገኑ። በዚያ ጊዜ እንደነሱ አመንኮሱትና አስኬማ ከጫኑለት በኋላ በአንዲት የጸሎት ቤት በአንድ ሆነው ለጸሎት ተጠመዱ። ንጉሱና ጳጳሳቱም ስነ ምግባራቸውን በተመለከቱና ያነጋገራቸውንም ቅልጥፍና የቃላቸውንም ለዛና መዓዛ ባዩ ጊዜ ፈጽመው አከበሯቸው። ብዙ ድንቅ ድንቅ ተአምራትንም እያደረጉ ቆዩ። የሰማይ መላእክትም ዘወትር ባለመለየት ይጎበኟቸው ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ዘወትር እየተገለጸ ይጎበኛቸው ነበር። በጸሎታቸው ሙት ያስነሱ፣ ለምጽ ያነጹ፣ አጋንንትንም ያወጡ፣ ዕውርንም ያበራሉ። ለእያንዳንዳቸውም የሃይማኖታቸውን ኃይል አሳዩ። ከእነሱ መካከልም ተራራ ያፈለሱ አሉ። ባህሩንም ከፍለው ደረቅ መንገድ የከፈቱ አሉ። ጠዋት ዘርተው ማታ የሚሰበስቡ ወይም የሚያጭዱ አሉ። የስንዴውንም አዝመራ ወይም ነዶ በግራር ዛፍ ላይ በአራራይቱም ወይም አይደው የዛፉ ቅጠል ሳይረግፍ በዘሮቹም ዛፉ ላይ ሳይወድቅ ምርቱ ብቻ እየወረደ በአውድማው ላይ እንዲከማች ወይም እንዲቆለል ያደረጉም አሉ። ወዲያውንም ስንዴውንም ለመገበሪያ ሰይመው ለ9 ሰዓት መስዋዕትን ቁርባን ያደረሱ አሉ። በልሙጥ ወይም በአለት ድንጋይ ላይ የተዘራ ተክል ተተክለውም በዛያን ጊዜውኑ ጸድቆ ለምልሞ ታላቅ ዛፍ ከሆነ በኋላ በእግዚአብሔር ፍቃድ ግንዱ ደርቆ ቆርጠውና ፈልጠው እንጨቱን ወይም ፍልጡን እንደ አንድደው እሳቱን ፍም ከጠጡ በኋላ ፍሙንም በቀጭን ሻሽ ወስደው ለ9 ሰዓት የቅዳሴ ማዕጠንት ያደረሱም አሉ።